Academic performance በጣም ያስፈልጋል ምለው እኔ አንደኛ የፖለቲካ interest ካለ የሆነ ቦታ ላይ ፖለቲካ position ለመያዝ ነው። ሁለተኛ ደግሞ ለመቀጠር ነው።
አዲስ ልጅ hire አድርገዋል እና "I don't think so he'll survive, he's from Ethiopia" አላቸው። እኛ ኢትዮጵያኖችን መስራት እንደምችል proof ላረግለት የሚጠብቅ ሰው አለ ማለት ነው።
ካንተ የሚበልጡ ሰዎች ጓደኞችህ ካደረግ ከእነሱ የምትወስደው የምትማረው ነገር አለ። አካባቢህን በደንብ ቃኝ ነበር የሚለኝ።
የሆነ ሰዓት ላይ እንቅልፍ ካላሳጠቻችሁ there is something wrong ማለት ነው። አንድ ሳምንት በሰላም ከተኛው ደነግጣለሁ። በቃ ምንም አዲስ ነገር እያደረግኩ አይደለም ብዬ ነው የማስበው።
ድህነቴ በጣም ጠቅሞኛል። የሀብታም ቤት ውስጥ ተወላጅ ብሆን፣ የከተማ ተወላጅ ምናምን ብሆን ምንም የምቀይረው ነገር የለም።
አረብ ሀገር ሰርታ እያስተማረች ያለችኝ እናት አለች። ህይወቴን ይቀይርልኛል የምትለኝ እናት። አንድ አመት ለእኔ መባረር ማለት ትልቅ ነገር።
ከ30 ዓመቴ በፊት ቢሊዮነር ሆኜ፣ በነገራችን ላይ በ USD ነው፣ በብር አይደለም።
ኢትዮጵያ ውስጥ ስገባ በሁለት ነገር ነው የገባሁት። ወይ ተጨብጭቦልኝ ልቀር ወይ አጨብጭቤ ልውጣ።
ቤተሰቦቼ በጣም በጥረት የገዟቸውን ኤሌክትሮኒክሶች ሳበላሽ ነው ያደግኩት። በዛም ቤተሰቦቼ በጣም ቅር ይሰኙ ነበረ። ግን ወደ አምስተኛ ክፍል ስገባ እነዚህ ነገሮች ወደ ማበላሸት ሳይሆን ወደ መጠገን ነው የገባሁት። ኤሌክትሮኒክሶች በመጠገን ገንዘብ አገኝ ነበር አምስተኛ ክፍል እያለሁ። ከዛ በተጨማሪ ደግሞ ኤሌክትሮኒክሶች መጠገን ብቻ ሳይሆን ለምሳሌ አራተኛ ክፍል ላይ አካባቢ ሳይንስ መምህራችን ስለ magnetic pole ሲያስተምረን ተመሳሳይ ዋልታዎች ይገፋፋሉ፣ ተቃራኒ ይሳሳባሉ የሚለው ነገር ሲያስተምረን ቤት ውስጥ የምትሰራ ባለ ሁለት speaker tape ነበረች። ያንን አበላሽቼ እነዛን ማግኔቶች ለማግኘት ስል ስለዚህ ያንን የሆነች free wheel የሆነች መኪና ሰርቼ ማግኔት ጭኜባት repel each other, attract each other የሚለው theory ትምህርት ቤት ላይ አራተኛ ክፍል ላይ prove ማድረግ ችያለው ማለት ነው፣ ማሳየት ችያለው። እነዚህ ኤሌክትሮኒክሶች መጠገን ብቻ ሳይሆን ሰባተኛ ክፍል ስገባ እናቴ ካፌ ነበራት። ካፌዋ ተዘረፈ። ብዙ ጊዜ ትምህርት ቤት ስሄድ እሷ ጋር ቁርስ በልቼ ነበር ወደ ትምህርት ቤት የምሄደው። የተዘረፈ ቀን ግን ቁርስ በላለው ብዬ ስሄድ እሷ አዝና ነው ያገኘኋት እና በጣም አዘንኩኝ። ማዘን ብቻ ሳይሆን ያው ኤሌክትሮኒክሶች ስጠግን ብዙ ያየኋቸው ነገሮች አሉ። ስለ ion ብዙ ኬሚስትሪ ላይ ሰባት ስምንተኛ ክፍል ላይ ነው የተማርኩት። ግን ኤሌክትሮኒክሶች በተለይ ስልክ ስጠግን እጃችን ስናስነካው keyboard ኡ ከተላጠ በኋላ ማለት ነው ያስተላልፋል ሰውነታችን። ስለዚህ dial ያደርጋል። ያንን system በመጠቀም የእናቴ ካፌ በር ሲነካ ወደ አባቴ ስልክ መደወል የሚችል የሌባ መቆጣጠሪያ ቴክኖሎጂ ሰራሁኝ ማለት ነው ሰባተኛ ክፍል ላይ። ከዛ አንዳንዴ እናቴ በቀን ከምታገኘው ገቢ በላይ ኤሌክትሮኒክሶች በመጠገን electrical installation ኖች ጭምር በመስራት አገኝ ነበረ። ወደ ዘጠነኛ ክፍል ስገባ ከተማ አቀፍ የፈጠራ ስራ ውድድር ተዘጋጀ፣ በወልቂጤ ከተማ አስተዳደር ማለት ነው። የዛኔ የፈጠራ ስራ ያለው ሰው ሲባል ለእናቴ የሰራሁትን እዛ ጋር እንዳቀርብ ተጋበዝኩኝ ማለት ነው። 2009 ላይ የወልቂጤ ከተማ አስተዳደር ባዘጋጀው የፈጠራ ስራ ውድድር ላይ አንደኛ ወጣሁኝ። ከዛ 2010 ላይ ሀገር አቀፍ ውድድር አለ ተባለና ክልሎች ክልል አቀፉን ሳልወዳደር ወደ ሀገር አቀፍ ውድድር ገብቼ ሀገር አቀፍ ውድድር ላይ እንድሳተፍ ጋበዙኝ። ደቡብ ክልልን ወክዬ አዲስ የፈጠራ ስራ መስራት እንዳለብኝ ተነገረኝ። ስለዚህ ለዛ ውድድር ያዘጋጀሁት አንድ የመጀመሪያው የሞባይል application ነው የሰራሁት። ሁለተኛው ደግሞ hot plate ነው፣ ስቶቭ ነው፣ smart stove ነው። ስለዚህ ምን አደረግኩኝ? Office ቁጭ ብለን or እኔ ትምህርት ቤት ቁጭ ብዬ ሊሆን ይችላል፣ ስልኬ application በመጠቀም coffee አፍላልኝ ብዬ አዛለሁ። ማሽኑ ምንም ርቀት ሳይገድበን hot plate ኡን ያበራል፣ ውሃውን ያሞቃል። Temperature sensor አለው። Sense አድርጎ coffee powder ይጨምራል። አፍልቶ ከጨረሰ በኋላ ዘግቶ ወደ እኔ ይደውላል። ይሄ ቴክኖሎጂ በማቅረብ በ2010 10ኛ ክፍል ላይ ያለሁ ማለት ነው፣ በሀገር አቀፍ ደረጃ በተዘጋጀ የ National Science Fair የፈጠራ ስራ ውድድር ላይ ሁለተኛ መውጣት ቻልኩኝ ማለት ነው። ያው ሁሉንም የፈጠራ ስራዎቼ ለመጥቀስ እዚህ ጋር ጊዜ ላይበቃን ይችላል። 37 እንደዚህ unique የሆኑ የፈጠራ ስራዎች ነው የሰራሁት። ግን እነዚህ 37ቶቹ categorize ሳረጋቸው አራት ዘርፍ ላይ ያሉ ናቸው። የመጀመሪያው renewable energy technology ነው። በ renewable energy technology በፀሐይና ኤሌክትሪክ ቻርጅ የሚሄድ ብስክሌት ሰርቼ ትምህርት ቤት ጭምር ወደዛ እየሄድኩበት ነበረ። UNDP ባዘጋጀው የ rural energy technology ውድድር ላይ 8000 ዶላር አሸንፌበታለሁ። በዛ በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሄድ ብስክሌት ማለት ነው። ከዛ በኋላ ትልልቅ የፈጠራ ስራዎች መስራት ፈለግኩኝ። አሁን እነዚህ የፈጠራ ስራዎች ስንሰራ በጣም ብዙ challenge ኦች ምናምን አሉ። አሁን እኔ በተወሰነ መልኩ achievement ኦች ነገርኳችሁ፣ እነዚህ የፈጠራ ስራዎች ሰራሁ ምናምን። ግን እነዚህ ነገሮች ስሰራ በጣም ብዙ የሆነ የእቃ አቅርቦት ችግር ነበረብኝ። የተወሰነውን part ኤሌክትሮኒክስ ጠግን ስለነበረ ከነዛ ውስጥ ማገኛቸው ቦርድ ውስጥ ያሉ component ኦች እነዛ ነገሮች እየተጠቀምኩኝ ነበር ስሰራ የነበረው። Unique የሆኑ እቃዎች ሲያስፈልጉኝ ግን በጣም ብዙ ሰዎች ጋር ሄጃለሁ። ለምሳሌ በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሰራ ባለ ሶስት እግር ተሽከርካሪ መኪና መስራት ፈልጌ ሶስት ትልልቅ፣ ስማቸውን አልጠራም፣ ድርጅቶች ጋር ሄጄ propose አድርጌያለሁ። እነዛን ነገር እንድሰራ የሚያስፈልገኝ ያኔ በጣም የተወሰነ ገንዘብ ነበረ። Propose አድርጌ አልተሳካልኝም። አንድ አመት 2 አመትም ቆይቶ እስከዛ ድረስ ሞከርኩኝ፣ አልተሳካም። ከዛ ጉብሬ ክፍለ ከተማ ላይ ዋልበርግ የተባለ የካቶሊክ ሚሽነሪዎች ያሰሩት ትምህርት ቤት አለና እዛ ለምርቃት የመጡ ፈረንጆች አገኘኋቸው። Proposal ኤን አሳየኋቸው፣ የሚያስፈልገኝን ገንዘብ አሳወቅኳቸው። ከዛ ከሚያስፈልገኝ ገንዘብ እጥፍ በዛው ቀን ጠዋት አሳየኋቸው። ከሰዓት 80 ሺህ ብር የዛው ቀን ሰጡኝና በፀሐይና ኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ መኪና ሰራሁኝ። የ British Council ባዘጋጀው የ carbon emission መቀነስ የሚችሉ global ውድድር ላይ አሸናፊ ነበርኩ፣ COP 26 በተባለ award ማለት ነው። በዋናነት እዚህ ጋር ማንሳት የምፈልገው ነገር ቤተሰቦቻችን እነዚህ ሁሉ ነገሮች ስንሰራ አይፈልጉም፣ እንድንሰራ አይፈልጉም። ምክንያቱም አንደኛ ትምህርታችን ይጎዳል ብለው ያስባሉ። ሁለተኛው አብዛኛው የኢትዮጵያ ወላጆች እነሱ የፈለጉት ነገር ነው ልጃቸው ሊሆንላቸው የሚፈልጉት። የእኔ ቤተሰቦች አባቴ pilot or ዶክተር ብሆንለት በጣም ደስ ይለዋል፣ እናቴም በዛው ልክ ማለት ነው። እኔ ግን መሆን የምፈልገው ኢንጂነር ነበረ። ስለዚህ ብዙ ጊዜ ኤሌክትሮኒክሶች ስነካካ፣ እነዚህ ሁሉ ነገሮች experiment ሳረግ አባቴ ከስራ ሲመጣ ሁሌ እዚህ ነገር ላይ ነው እንዴ ማይህ፣ እነዚህ ቆራሌዎች አውጥተህ ጣል፣ ፊዚክስ ኬሚስትሪ ብታጠና ነው የሚሻለህ ይለኝ ነበረ። ስለዚህ አንዳንዴ አባቴም እናቴ ከስራ ምናምን ሲመጡ hide ሆኜ የምሰራባቸው ሲቹዌሽኖች ነበሩ። ለምሳሌ የትምህርት ቤት ላቦራቶሪዎች መሄድ፣ ማልታይበት ቦታ ላይ ሆኜ ለመስራት የምሞክርባቸው ጊዜዎች ነበሩ። ስለዚህ ለህልሜ በጣም ብዙ ዋጋ ከፍያለሁ። ለምሳሌ ቤተሰቦቼ fully የምሰራው ነገር ላይ ያመኑትና impact እንዳለው ያመኑት የ12ኛ ክፍል ተማሪ እያለሁ 2012 ላይ ነው። ያኔ ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሲሸልሙኝ አባቴ እዛው አፍሪካ ህብረት ላይ ነበረ ስሸለማ። ከዛ በኋላ በደንብ support ማድረግ፣ ምሰራበት ቦታ ማመቻቸት፣ በርታ ማለት ጀመሩ። እንደውም እናቴም ከዛ በኋላ መደገፍ ጀምራ ብዙ ጊዜ እኔ ማታ ላይ ነው የምሰራው፣ እስከ ሌሊት እስከ 9ም ድረስ ምሰራበት ጊዜ ነበረ። ቢያንስ 2 አመታት እናቴ ቡና አፍልታ እስከ 8 እስከ 9 ሰዓት ከኔ ጋር ቁጭ የምትልበት ጊዜ ነበረ። Directly የምሰራቸው የፈጠራ ስራዎች ላይ እጇ ባያርፍም አብራኝ የፈጠራ ስራ ሰርታለች። በደንብ መደገፍ ከጀመሩ በኋላ የቤተሰቦቼ የተሻሉ የፈጠራ ስራዎች ማምጣት ቻልኩኝ ማለት ነው። አራት ዋና ዋና የፈጠራ ስራዎቼ ልጥቀስላችሁ። ቅድም renewable energy technology ላይ ጠቅሻለሁ። Safety and security ላይ X Fire የሚባል ቴክኖሎጂ ሰርቼ US Embassy፣ JICA ና iCog Labs ባዘጋጁት የ Solvit የ business plan competition ላይ አሸናፊ ነበርኩኝ። ያ ቴክኖሎጂ እሳት አደጋ በሚነሳበት ሰዓት አምስት ለሚጠጉ የቤተሰብ አባሎች በያሉበት ስልክ ደውሎ የሚያሳውቅ፣ እየጮኸ ጎረቤት የሚጠራና እሳት አደጋ የተነሳበት ቦታ location የሚልክ ነው ማለት ነው ለቤቱ ባለቤቶች። እንደዚህ አይነት ቴክኖሎጂ መስራት ቻልኩኝ። IoT ላይ ደግሞ IoT ላይ X Disturb የሚባል ቴክኖሎጂ ሰርቻለሁ። አሁን በድርጅታችን አይቤክስ ቴክኖሎጂና ፕሮሞሽን በሶፍትዌር ተደርጎ ወደ market እየቀረበ ይገኛል። X Disturb እንደዚህ አይነት የስብሰባ አዳራሾች፣ ወደ መስጂድ፣ ሌሎችም ቤተ ክርስቲያን፣ የቤተ እምነቶች፣ ወደ የፍርድ ተቋም፣ ወደ ሚዲያ ስንገባ ስልካችን silent ስንወጣ loud የሚያደርግ ቴክኖሎጂ ነው። ስለዚህ ይህንም ቴክኖሎጂ መስራት ቻልኩኝ ማለት ነው። እነዚህ የፈጠራ ቴክኖሎጂዎች ከሰራሁኝ በኋላ ልክ ኮሮና የተከሰተ ጊዜ 12ኛ ክፍል ተፈታኝ ነበርኩኝ። ስለዚህ ፈተናችን ዘገየ። ሲዘገይ በተለያየ ጊዜ የተሸለምኳቸው ሽልማቶች በመጠቀም፣ ምክንያቱም ቀኑ አይታወቅም የምንፈተንበት ጊዜ፣ ስለዚህ ግዴታ ወደ አዲስ አበባ መሄድ አለብኝ ብዬ ወሰንኩኝ። ወደ አዲስ አበባ ስሄድ መጀመሪያ ያረፍኩት የአጎቶቼ ቤት ነው። በጣም ማመስገን እፈልጋለሁ። እነሱም ከኔ ጋር የፈጠራ ስራ ሰርተዋል። ስለዚህ አጎቴ ጋር ሆኜ ኮቪድን ሊከላከሉ የሚችሉ ቴክኖሎጂዎች ሰራሁኝ። ኮቪድ bracelet ሰራሁኝ። የኮቪድ bracelet የእጅ አምባር ነው። ፊታችንን ልነካ ስንል ይጮኋል። ፊታችንን እንዳንነካ remind ያደርገናል። ኮቪድ ቬንቲሌተር ሰራሁኝ። ያን የቬንቲሌተር እጥረት በጣም በከፍተኛ ደረጃ ነበረ። እሱን ሰራሁኝ። በተጨማሪ ደግሞ በእግር ፔዳል እና በ sensor የሚሰሩ መታጠቢያዎች፣ እጅ ስናስጠጋ sense አድርጎ ሳሙናና sanitizer dispense የሚያደርጉ dispenser ኦች ሰራሁኝ። እነዚህ ነገሮች መስራት ብቻ ሳይሆን ጊዜ ስለነበረኝ focus ም ላደርግ ብዬ በድፍረት አጎቴን አስፈቅጄ office ተከራየሁኝ፣ ቤት ተከራየሁኝ። 4 ኪሎ ቅርብ ለቅርብ ነበረ። ከዛ 10 የብየዳ station ኦች ሄድኩኝ። እንደዚህ አይነት በእግር ፔዳል የሚሰራ መታጠቢያ አለ። ስለዚህ እኔ market ኡ አመጣለሁ፣ እናንተ ሰርታችሁ ታቀርባላችሁ። Delivery የምትሰሩት እናንተ ናችሁ። ክፍያው ምከፍላችሁ ተጠቃሚው ጋር ሲደርስ ነው። የ1 አመት ዋስትና ትሰጣላችሁ የሚለው ነገር ነገርኳቸው። እሺ ያሉ። ከዛ በኋላ ፋና፣ ኢቲቪ፣ ሌሎችም ሚዲያዎች በመጠቀም ይሄ የእጅ መታጠቢያ በደንብ አስተዋወቅኩት ማለት ነው። ካስተዋወቅኩት በኋላ order ኦች መቀበል ጀመርኩኝ። Order ስደረግ ቀጥታ በያጆች ጋር እየደወልኩ እነዚህ ነገሮች በእኔ ዲዛይን መሰረት እንዲሰሩት ነበር ሳረግ የነበረው። በእኔ ዲዛይን መሰረት ይሰራሉ፣ ሲያልቅ ያስረክባሉ። እኔ መጀመሪያ ነው advance የሚከፈለኝ። ከዛ በኋላ እነሱ deliver ሲያደርጉ ክፍያው እየከፈልኳቸው እነዚህ product ኦች ሰራን። ከዛ በህይወቴ በጣም ትልቅ ስህተት የሰራሁት እዚህ ጋር ነው። ሁለተኛ product ይዤ መጣሁኝ። Automatic soap ና sanitizer dispenser ማለት ነው። Automatic soap ና sanitizer dispenser ይዤ ስመጣ ያው ብዙ ሰዎች አላማከርኩኝም። በዚሁ አጋጣሚ ብቻዬ መኖር ከበደኝና ከ1 ከ2 ወር በኋላ ጓደኛዬ አብሮኝ እየተማረ በጣም ጎበዝ የነበረ የ classmate ኤ ጁናይድ መሐመድ፣ አሁን ላይ የመጀመሪያ ድርጅቴ CEO ነው። እሱን ከክፍለ ሀገር መጥቶ join እንዲያደርገኝ ጥሪ ያደረግኩለት፣ በጣም በደስታ ተቀበለኝ። ከዛ በኋላ ይሄ የእጅ መታጠቢያ አለ፣ ይህንንስ product ብናቀርብ የሚለው ነገር አወራንና እሱም ተስማማ። ከዛ በኋላ ምን አደረግን? Dispenser ኡ rechargeable ነው። Charge ተደርጎ ወደ 10 ሊትር dispense ካደረገ በኋላ charge ያልቃል፣ መልሶ recharge ይደረጋል። Market ላይ ከነበሩት ይሄ primary cell ላይ ከሚሰሩት በጣም የተሻለ ነው። ሰው ባትሪ መቀየር አይፈልግም። Charge የሚያደርገው መልሶ የሚጠቀመው ነገር ይወዳል። ስለዚህ unique የሆነ market value proposition ስለያዝን እንደሚሸጥ መጀመሪያም ገብቶኛል። ከዛ በኋላ electronics component ኦቹ ከቻይና አስመጣን፣ order አደረግን አሊባባ ላይ። በዚሁ አጋጣሚ ለመንገር ውጭ ሀገር ዘመድ ካላችሁ or ማንኛውም ካርድ ያለው ሰው ካላችሁ አሊባባ፣ አሊኤክስፕረስ፣ ሌሎችም site ኦች ላይ እቃ order በማድረግ ኢትዮጵያ ካርጎ ሄዳችሁ መቀበል ትችላላችሁ። Customs clear አድርጋችሁ ማለት ነው። ስለዚህ እንደዛ አድርገን ተቀበልን። Custom clearance ላይ የከፈልነው ገንዘብ በጣም ብዙ ነበር። ስለዚህ product ኦቹ ወደ market ስናቀርብ የገጠመን ነገር ምንድን ነው? Market ላይ ከነበሩት ያለምንም ትርፍ የመሸጥ ግዴታ ነበረ። ብዙ ተጎዳን ማለት ነው። ከዛ በኋላ ድርጅታችን የተወሰነ ጊዜ በትርፍ ሳይሆን በ grant run ማድረግ ጀመረ ማለት ነው። በሚያሳዝን ሁኔታ ያው ድርጅታችን ከሰረ እና ድርጅታችን ሲከስር ተስፋ አልቆረጥኩም። የገባኝ ነገር ኢትዮጵያ ላይ ለ startup በጣም የሚያመች ecosystem፣ የሚያመች ሁኔታ ስለሌለ፣ startup ን የሚደግፍ፣ ከሌሎች traditional ከሆኑ ቢዝነሶች እኩል treat የሚያስደርግ ሳይሆን specially treat የሚያስደርግ ፖሊሲ ስላልነበረ ምንም ማድረግ አልቻልንም። ወደ ሶፍትዌር መዞር ነበረብን። ስለዚህ exam ም ተፈተንን አዲስ አበባ ሁለታችንም፣ እኔም ጓደኛዬም፣ 5 ኪሎ አዲስ አበባ Institute of Technology፣ አዲስ አበባ ዩኒቨርሲቲ ገባን ማለት ነው። ከዛ በኋላ እኔ ወደ 2 ወር ነው የቆየሁት። ከዛ በኋላ scholarship apply አድርጌ ወደ ተርኪ ሄድኩኝ ማለት ነው። Software engineering ተርኪ ከሄድኩኝ በኋላ ያው የመጀመሪያ ዓመት ቋንቋ መማር ግዴታ ነው። የ Turkish scholarship award ሲሰጣችሁ ማለት ነው። ቱርኪኛ ቋንቋ መማር ጀመርን። በጣም ሰፊ ጊዜ ስለነበረ ራሴን Udemy ላይ የአንጄላ ዩን full stack web development course እና Flutter mobile application development course በ6 ወር ውስጥ ወሰድኩኝ። ከዛ በኋላ አንድ ኑር ቁርአን ማህበር ለሚባል NGO ድርጅት በነጻ website ሰራሁኝ። ከዛ ይሄ እኔ የሰራሁት website ነው፣ website ማሰራት የምትፈልጉ ማሰራት ትችላላችሁ የሚለው ነገር Facebook page ላይ post አደረግኩኝ። በነገራችን ላይ ሚዲያ መጠቀሜ በጣም ጠቅሞኛል እስካሁን ላለሁበት ቢዝነስ ማለት ነው። ስለዚህ 24 order ኦች ተቀበልኩኝ የ website ማለት ነው። ይሄ ማለት ወደ 1.6 ሚሊዮን ብር እነዚህን 24 website ኦች በመስራት make ማድረግ ቻልኩኝ ማለት ነው፣ እዛው ትምህርቴ እየተማርኩ። ከዛ በኋላ እንዴ ለካ ኢትዮጵያ ወደ digital transformation እየሄደች ነው። የ website፣ የ application፣ የሌሎችም የ system ኦች need ለካ በዚህ ልክ አለ የሚለው ነገር ከተረዳሁኝ በኋላ ቀጥታ ያው ፊቴ ማዞር ያለብኝ entrepreneurship is all about scalability ነው። የሆነ ሁሌ እየለፋችሁ ምናምን መስራት ሳይሆን scale up ማድረግ፣ ሁለት፣ ሶስት፣ አራት ሰው ትሆኑና ሰዎች ጨምራችሁ profit ኣችሁ በአንድ እጥፍ፣ በሁለት እጥፍ ሰው በበዛ ቁጥር የተሻለ ያድጋልና መጣሁኝ። ከመምጣቴ በፊት እዛ በጣም ግሩም ሰው ተዋወቅኩኝ። ቢኒያም አበራ ይባላል። የጀግናዋ ሎዛ አበራ ወንድም ነው። እግር ኳስ ተጫዋቿ የምታውቃት ከሆነ። እሱ የመጨረሻ ዓመት የ computer engineering ተማሪ ነበረ። አንድ dorm ነበርን። የ application ፕሮጀክቶች ሲመጡ ለሱ ነበር ምሰጠው። Website እኔ ነበርኩ ምሰራው። ከዛ ብቃቱ በጣም ገረመኝ። እሱ ቀድሞኝም ወደ ኢትዮጵያ መጥቶ ነበረ። ደወልኩለት፣ እንዲህ ሄክስ ላብስ የተባለ የ software development ድርጅት አዲስ አበባ ላይ ልከፍት ነው፣ ready ነህ ወይ join ልታደርገኝ አልኩት። በጣም ready ነኝ አለ። ስለዚህ ተመልሼ የከሰርኩበት የነበረው ህንፃ ላይ፣ ኤልሲ ህንፃ ላይ፣ መጀመሪያ የከሰርኩት ሶስተኛ ፎቅ ነበረ። ሰባተኛ ፎቅ ላይ ሄክስ ላብስ የሚል ድርጅት ከፈትን ማለት ነው። ስድስት የ software developer ኦች በመቅጠር ጀመርን። የዛሬ አንድ አመት ከአንድ ወር አካባቢ ነው የጀመርነው። እስካሁን ድረስ ግን 180 website ኦች፣ 13 የሞባይል application ኦች እና 31 የተለያዩ system ኦች፣ የ stock management፣ HR፣ ሌሎችም system ኦች መስራት ቻልን። በጣም ትልልቅ ድርጅቶች ሀገር ውስጥ ያሉ ብቻ ሳይሆኑ እነዚህ ድርጅቶች ተርኪ፣ US፣ ሳውዲ፣ ደቡብ አፍሪካ በብዛት በተለይ e-commerce የሚያሰሩን ማለት ነው። ከነዚህ ሁሉ ሀገሮች client ማግኘት ቻልን። ሀገራችን ውስጥ ትልልቅ የመንግስት ድርጅቶች፣ እነ corporate ኦች እንደነ አግታ website application ኦች መስራት ቻልን ማለት ነው። ስለዚህ profit ኣችን በጣም አሪፍ ነበረ። የዛሬ 2 ወር አካባቢ ደግሞ ተጨማሪ ድርጅት መክፈት ቻልኩኝ ማለት ነው። ይሄ ድርጅት በጣም ትልቅ አላማ ያለው ድርጅት ነው። በተለይ ከ30 ዓመቴ በፊት ቢሊዮነር ሆኜ፣ በነገራችን ላይ በ USD ነው፣ በብር አይደለም።
የምር እናንተ እድለኞች ናችሁ። እኛ ትምህርት ተመርቀን ወደ ስራው ዓለም ስንመጣ motivate የሚያደርገን ማንም አልነበር። Motivate ሲያደርገን የነበረው ማን ነው? ፍላጎታችን ብቻ ነው። እናንተ ግን ፍላጎት አላችሁ፣ dreams አላችሁ። You guys are lucky። እንደዚህ አይነት እድል አገኛለሁ ብዬ ያላሰብኩም ነበረ። ቅድም ከጓደኞቼ ጋርም እያወራው ነበር። አንዳንዴ የምትኖሩበትን ህይወት አታውቁትም ሌላ ሰው ካልነገራችሁ። የኔ የአባቴ ኩርኩም ነው wake up call ኤ። እኔ የተማርኩት የመንግስት ትምህርት ቤት ነው። So የመንግስት ትምህርት ቤት ድሮ እንደምታውቁት ያው ተማሪው ብዙ አይደል ያለው፣ so ሁሉንም ተማሪ ሙሉ ቀን ማስተማር አይቻልም ነበር።
ግማሽ ግማሽ ሰዓት ነው ማስተማር የሚቻለው። So እኛ ከቤት ስንወጣ ከጓደኛዬ ጋር ሶስቱን period እንማር ወይ ሶስቱ period እንፎርፍ ብለን ነው የምንሄድ። ይሄ መቼ ነው? አንደኛ ክፍል። ለእኔ ለራሴ አይገባኝም እንደዚህ አይነት አስተሳሰብ እንዴት እንደመጣልኝ። ብቻ እንደዛ እያለ ግን ተማርንና ያው first semester ውጤት መጣል። እኔ ወደ ቤት ሄድኩ። ከዛ father ካርድ የት አለ ምናምን ነገር አለኝ። አልሰጡኝም። ከዛ father ይዞኝ ሄደ። ስምጠሪያችን ጓደኛው ነበር። ከዛ የልጄን ካርድ ልቀበል እኮ ነው የመጣሁት አለው። ማን ነው ልጅ እሱ? አረ እኔ አላቆም ነው ያለው። ተማሪዎቹም አያውቁኝም፣ አስተማሪውም አያውቀኝም ነበር። የተመታሁት ኩርኩም still አለች። የኔ turning point ያ ነው። አልተማርኩም። ያው ማንም መቀጠል ስለማልችል ቄስ ትምህርት ቤት ነው የተማርኩት ግማሽ ሁነት። የሚቀጥለው አንደኛ ክፍል ስገባ ግን መፎረፍ ምን እንደሆነ ትርጉሙ አይገባኝም፣ አላቅም። በትክክል ነበረ class ኤን ስገባ የነበረው። ከአንደኛ ክፍል ጀምሮ እስከ 10ኛ preparatory እስከመወስድ ድረስ አንድ class አልፎረፍኩም። ያቺ ኩርኩም ለእኔ ምን ሆነች ይመሰላችሁ? እኔ አቅም ያለው ቤተሰብ የለኝም። The only way out ምንድን ነው? ትምህርት ብቻ ነበር። ያቺ ኩርኩም ነች ትምህርት ለእኔ ከድህነት መውጫ መንገዴ ነች ብላ ያስተማረች። ሶስተኛ አራተኛ ክፍል አሪፍ ተማሪ መሆን ጀመርኩ። በደረጃ የሚወጣ ተማሪ መሆን ጀመርኩ። መማር የነበረው የመንግስት ትምህርት ቤት ነው። ያልነገርኳችሁ የተወለድኩት ሰበታ ላይ ነው። ሰበታ ከ1 እስከ 4 በቁቤ ነው የተማርነው። አማርኛ አላነብም ነበር። ቤተሰቦቼ ተመካክረው ጀግናዋ እናቴ ያለች፣ ከዛ ወዴት መጣው? ወደ አዲስ አበባ። ሰበታ እየኖርኩ አዲስ አበባ ነው እየተማርኩ የነበርኩት። የመጀመሪያው ትምህርት ቤት ስገባ 14 ብር ነበረ በወር የሚከፈል የነበረው። ከዛ ግን የሚቀጥለው ዓመት ላይ መቀጠል አልቻልኩም። ምክንያቱም እናቴ afford ማድረግ አልቻለችም ነበር ያንን 14 ብር መክፈል። ከዛ ወዴት መጣን? ካራማራን የሚያውቀው ሰው አለ አብነት አካባቢ? እና እዛ ተማርኩ። ከዛ እንደዛ ትምህርቴን ጨረስኩ። ስምንተኛ ክፍል ውጤት መጣ። I think 90 ምናምን መሰለኝ ያመጣሁት። እንደነገርኳችሁ ከሰበታ ወደ አዲስ አበባ ነው ስመላለስ የነበረው። ጠዋት ስንት ሰዓት ነው የምነሳው? ከሌሊቱ 10 ሰዓት ነው የምነሳው። ባስ ነው የሚይዘው። እሱ ደግሞ it's another cost ለቤተሰብ። So ስምንተኛ ክፍል ማትሪክ እንደወሰድኩ ወደ ሰበታ ተመለስኩ። ዘጠነኛ ክፍል ሰበታ high school ላይ ስገባ ክፍል ውስጥ ዱርዬ የምባለው ሰው ነኝ። ክፍል ውስጥ ዱርዬ ነኝ፣ ግን ምን እንደማደርግ ታውቃላችሁ? ማታ ቤት ገብቼ በጣም ነበረ ማጠና የነበረው። ሁለት extreme የሆኑ class ኦች አሉ። አንደኛው top ሰቃይ ተማሪዎች የሚቀመጡበት class አለ። ሁለተኛው ደግሞ ዱርዬ የሚባሉበት class አለ። So እኔ የትኛው ላይ ነው የገባሁት? ዱርዬው ላይ። ግን እዛ ክፍል ውስጥ፣ ዱርዬው ክፍል ውስጥ maths ና ፊዚክስ ከሁሉም ክፍሎች highest score የተደረገው እዛ ክፍል ውስጥ ነው። አብዛኞቻችን high score ነበር ያመጣነው ፊዚክስ እና maths። ግን በዛ መሀል ላይ አስደንጋጭ ነገር አጋጠመኝ። So ስምጠሪያችን የነበረው ስፖርት አስተማሪ ነበር። ከዛ ሰበሰበና አመጣን። ስድስት ልጆች ነን፣ አንዱ እኔ ነኝ። የዚህ ልጅ ባህሪ እንዴት ነው? አሪፍ ነው ባህሪው ሲባል ተማሪው አይደለም። አንድ ዓመት እንዴት እንደተንቀጠቀጥኩ እኔ ነኝ የማውቀው። ምክንያቱም ተሰቃይታ አረብ ሀገር ሰርታ እያስተማረች ያለችኝ እናት አለች። ህይወቴን ይቀይርልኛል የምትለኝ እናት። አንድ ዓመት ለእኔ መባረር ማለት ትልቅ ነገር ነው። መቆም ከብዶኝ ማለት ነው። መቆም ከብዶኝ ከዛ እያለ እያለ መጥቶ እኔ ጋር መጣ። ከስድስቱ አምስቱ ተባረው እኔ ነኝ የቀረሁት። እኔ የቀረሁበት ምክንያት ምንድን ነው? ፊዚክስና maths ተማሪዎቹ second semester ላይ ታወቀ። ፊዚክስና maths ሲከብዳቸው ማን ጋር ነው መጥተው የሚያሰሩት? እኔ ጋር ነበር። በዛች ምክንያት ብቻ ምን ሆንኩ? Save ሆንኩ። ዛሬ ላይ እዚህ ጋር ቆሜ ላታገኙኝ ትችሉ ነበር። ምክንያቱም በህይወት ውስጥ አንድ ዓመት ማለት በጣም ከባድ ነገር ነው። ማንም አይደለም ያወጣኝ፣ የእናቴ ዱዓ ነው ያወጣኝ። 10ኛ ክፍልን የት ተማርኩ? ጥቁር አንበሳ። ከዛ በኋላ የትምህርት ህይወቴ smooth ነው። ልክ 12ኛ ክፍል ስንደርስ ይመስለኛል ብዙ ጊዜ ተቀጥረን እንስራው የራሳችን ቢዝነስ ይኑረን የሚባለውን concept በትንሹ ማዳበር የምንጀምረው። እኔ የመረጥኩት 12ኛ ክፍል ላይ preparatory exam result ኡ ከመጣ በኋላ ኢኮኖሚክስን ነበር። So ኢኮኖሚክስን የመረጥኩበት ምክንያት ምንድን ነው? የራሴን ቢዝነስ ለመስራት ነው። ገባው፣ ኢኮኖሚክስ ጨረስኩ። ከዛ ተመርቀን ወጣን። አብዛኞቻችን ተመርቀን ስንወጣ ስራ እስከምናገኝ ድረስ ከቤተሰብ ጋር ነው የምንኖረው አይደል? እኔ አሁን ምንድን ነው ተመርቄ የወጣው ከቤተሰብ ጋር ከሆንክ ላይርበኝ ነው፣ ላይጠማኝ ነው፣ ነገሮች ሁሉ smooth ሊሆንልኝ ነው። የምፈልገው ነገር እጄ ላይ እስከሚመጣ ድረስ ምን ላደርግ ነው? መሄድ እስካለብኝ መንገድ ድረስ ልዘጋጅ ነው። ግን what if ከቤተሰቦቼ ወጥቼ የራሴን ቤት ተከራይቼ ብኖር ምን ሊያጋጥመኝ ነው? Challenge ሊያጋጥመኝ ነው። So የመጀመሪያውን risk በምንድን ነው የወሰድኩት? Comfort zone ኤን ከ comfort zone ኤ መውጣት፣ ከቤተሰብ መውጣት፣ ከእኔ ጋር ተመሳሳይ mindset ካላቸው ጓደኞቼ ጋር አብሬ ተከራይቼ መኖር። አንደኛውም እሱ እዚህ ጋር አለ እንግዲህ አብሬው ስኖር የነበረው። እና አፈር ቤት ነው፣ አልጋ የለንም፣ ምንጣፍ ነው ያለን። ከባለሱቁ ላይ ዳቦ ተበድሬ ወስጄ ከቤት የምወጣው አለ የለም፣ የተደብቄ ነው የምወጣው። እናቴ ጋር እኮ ብደውልላት ብር ልትልክልኝ ትችላለች። ግን እኔን ምን ያደረገኝ ነው? ቅድም ወደ ፈራሁት ቦታ ሊወስደኝ ነው። Comfort zone ውስጥ ልመለስ ነው። አንድ ነገር ልንገራችሁ። እኔ maybe ከኢትዮጵያ ወጥቼ እድል ገጥሞኝ ሊሆን ይችላል። ትልቅ opportunity ያለው ኢትዮጵያ ላይ ነው። ትልቅ ማለት ነው። አሁን ላይ እኔ እንደ ሀገር ትልቁ ችግር ያለው ምንድን ነው? Idea ያለው ሰው አለ፣ ገንዘብ ያለው ሰው አለ። እነሱን link up የሚያደርግ ሰው ነው የጠፋው። አንድ አመት ላይ ኢትዮጵያ the land of opportunity በሚባለው ነገር ሞከርኩ፣ ማግኘት አልቻልኩም። ቤተሰቦች ጋር በሆን ግን 2 ዓመት 3 ዓመት maybe ኢትዮጵያ ልቆይ ይችል ነበር። ምክንያቱም አይርበኝም፣ አይጠማኝም። ሌላ ከማምንበት ነገር ምንድን ነው? በህይወታችን ውስጥ opportunity እኛ ባላሰብነው ወቅት ቦታ ላይ ይመጣልናል። ያንን ነገር መያዝ፣ seize ማድረግ የኛ ኃላፊነት ነው። So የነበረኝ አማራጭ ምንድን ነው? እናቴ ካታር ነበረች። So አንድ ዓመት ኢትዮጵያ ቆየሁ፣ ወደ ኳታር ሄድኩ። ኢኮኖሚክስ ተምሬያለሁ። I was one of ሰቃይ። በልጅነቴ እናቴ ትነግራችኋለች። ካልሴን አላጥብም። እንጀራ ያው ብዙ ጊዜ ራሳችን አደለ ከመሶብ ወስደን እንጀራ ወጥ አድርገን የምናደርገው። እኔ ርቦኝ ብተኛ ይሻላል እንደዛ ከማድረግ። በጣም ሰነፍ ነኝ፣ በጣም ማለት ነው። ቤት ውስጥ የማልሰራው እኔ ብቻ ነኝ። የድሃ ልጅም ብሆን ግን በቃ ተንከባክበው ነው ያሳደጉኝ። ይሄ ልጅ ከእስክሪብቶ ውጭ ሌላ ስራ፣ ከእስክሪብቶ ጋር ያልተገናኘ ስራ ቢያገኝ fail ያደርጋል ሲለኝ የነበረው አባቴ። ያንንም ነገር ስለሚያስቡ ከጉልበት ስራ ጋር የተያያዘ ነገር አያገናኙኝም ነበር። ልብሴን አላጥብም። ይሄ በዓል ቀን ሲመጣ ምንጣፍ አውጥተን ምናምን የምናጥበው ነገር አለ አይደል? እንደዛ ስመጣ እኔ ራሱ ተፈልጌ አልጠራም ነበር። ሁሌም ተስፋ አለኝ። በቃ ነገ ስነሳ፣ አሁን ለምሳሌ የሆነ ቦታ apply ያደረግኩ አይደል? ራሴን picture የማደርገው እዛ company ላይ በንጋታው ተጠርቼ interview አይደለም picture የማደርገው፣ ተቀጥሬ ወይ የሆነ ነገር presentation ስሰጥ ወይ የሆነ ነገር ነው ራሴን picture የማደርገው። እኔ I believe in power of positive thinking። ሊሆንም ላይሆንም ይችላል፣ ግን በቃ የሆነ ነገር ሳረግ በቃ ኖሬበታለሁ ብዬ ነው የማስበው። So apply ያደርጋለሁ። በቀን 20 30 apply ታደርጊያለህ። የለም ምንም ነገር። ተምሬያለሁ እኮ ነው የምለው። ከዛ circle ኦቼ ደግሞ የሚሉት ለሀበሻ እንደዚህ አይነት ነገር የለም፣ አንተ ለምን መንጃ ፈቃድ አውጥተህ ታክሲ አሰራም ይላል። ወይ ደግሞ እዛ security ለሚገቡ ሰዎች የሚሰጥ ኮርስ አለ፣ እሱን ወስደህ ለምን፣ እኔ ይከነክነኛል ውስጤ። ምክንያቱም ፋሪስ ከልጅነት ጀምሮ ሳስበው የነበረው ፋሪስ እንደዚህ አይነት ስራ ውስጥ እንዲገባ አይደለም የምፈልገው። እንደዚህ አይነት ስራ የምሰራ ከሆነ ለምን ወደ ሀገሬ አልመለስም? የሆነ office ላይ እኮ ተቀጥሬ መስራት እችላለሁ አይደል እንዴ? Maybe salary ው ሊያንስብኝ ይችላል። 3 ወር እንደዛ ሆነ። ከዛ ሌላኛው ነገር የሆነ ነገር ስትሞክሩ የማይሳካበት የሆነ reason አለው። የሆነ ነገር ጎሏል ማለት ነው። What is missing የሚባለውን ነገር ፈልገን ማግኘት የኛ ግዴታ ነው። So እኔ እነዛን apply ሳደርግ ምንድን ነው የጎደለው የሚለውን ነገር አሰብኩ። እኔ የምፈልገው ኢንዱስትሪ የሚፈልገው ነገር አለ which እኔ የለኝም። አንደኛው ምንድን ነው? Marketing ላይ ስለምፈልግ driving license ያስፈልጋል። ሁለተኛው ምንድን ነው የሚጎለኝ? ኔትወርክ። ስንቶቻችሁ ነው your network is your net worth የሚባለውን principle የምታምኑ? ምን ያህል ብር አላችሁ ሳይሆን ምንድን ነው ምን ያህል ሰው ታውቃላችሁ ነው። አሁን ያለንበት ጊዜ ከቤት መውጣት ነው የምፈልገው። እኔ ምንም ነገር አይደለም፣ ከቤት መውጣት ነው የምፈልገው። ከቤት ለመውጣት በዛ ሰዓት ላገኝ የምችለው ስራ ምንድን ነው? ታክሲ ሹፌር እንዳልሆን driving license የለኝም። Security አበሾቹ የሚሉትን ነገር እንዳልሰራ ደግሞ እዛ ስራ ላይ እንደማልቀጥል አውቀዋለሁ። Next action ምንድን ነው? በቀላሉ ላገኝ የምችለው ስራ ምንድን ነው? ጉልበት ስራ። እንግዲህ አስቡት፣ ካልሲ ማላጥብ ሰው ያንን ጉልበት ስራ እናቴ እንድታይ እሷ እንድታዝንብኝ አልፈልግም። አብረን ነበረ የምንኖር የነበረው። So ምን አደርጋለሁ? ሱፌን ከች ብዬ ነው የምወጣው፣ ለብሼ ነው የምወጣው። ልክ ፒካፕ መጥቶ pick ያደርገናል። ከዛ እዛ ስደርስ ቱታዬን ማውልቀው፣ ሱፉ እንደዛው ይሰቀላል። ምን ነበረ ምንሰራ የነበረው? ይሄ የአፓርትመንቶች ላይ ሆቴሎች ላይ ጋዝ የሚወርድበት pipe አለ አደለ? So እሱን ነበረ የምንሰራው። የኔ ስራ ምንድን ነው? Helper ነኝ። ለማን ነው helper? ለአንዱ አበሻ ሰው ነኝ። በሚገርማችሁ ሁኔታ የዛን ቀን ላይ site supervisor የሚባል አለ አደለ? Site ላይ ከዛ መጣና የንቀት አስተያየት አለ አደለ? ደስ የማይል ነገር ነበር ያለኝ።
ምን እንዳልኩት ታውቃላችሁ? Just give me one more years, okay፣ አንተ ከምታገኘው ገንዘብ በላይ እኔ ማገኛለሁ ነው ያልኩት። ግን እኮ ስራ የለኝም። የነበረኝ ተስፋ ነው፣ የነበረኝ hope ነው። ከዛ እንዳልኳችሁ ሁለት ነገር ነበር የጎደለኝ፣ driving license plus network። አልሐምዱሊላህ እዛ company ላይ ከአንድ ወር በላይ አልሰራው። ምን አይነት ስራ አገኘው? የ marketing ስራ። ህይወት ወዴት እንደምትወስዳችሁ አታውቁም። 3 ወር ሙሉ ስራ ያጣው ልጅ በአንድ ሳምንት ጊዜ ውስጥ ሁለት ቦታ ነው ስራ የተጠራሁት። ተመሳሳይ ሴክተር ላይ ሁለት ስራ አገኝ። I feel like በቃ የሆነ ስራ እንዳገኘው ነው በቃ ሲሰማኝ የነበረው። እንደዚህ አይነት ስሜት ብዙ ጊዜ የምለው እኔ ምንድን ነው፣ ከላይ መጣ ነው፣ እሱ ነው መልእክቱን የሚልክል ብዬ ነው ሁሌ የምማምነው። ብዙ ውሳኔዎች ላይ ይሄ ካልተቀበለው አልወስንም፣ ይሄ ከተቀበለው ጊዜ አልወስድም ለመወሰን እና ብቻ በዛ ሰዓት ላይ ነበረኝ እንደማገኝ ነው። እኔ ያው በአንድ ሳምንት ውስጥ ሁለት ስራ ነው ያገኘሁት። So እኔ የምኖርበት አካባቢ ላይ የ2000 ድርሃም ደሞዝተኛ መሆን ማለት ትልቅ ነው። So እዛ ቦታ interview ሄጄ ስንት ነው ደሞዝ የምትፈልገው ሲሉኝ 2000 ድርሃም ነው ያልኳቸው። አንደኛው outright እሺ ብሎ ተቀበለኝ። ሌላኛው አይ የኛ pay scale ኣችን 3000 ነው ብሎ 3000ን ሰጠኝ። በሚገርማችሁ ሁኔታ ሁለተኛ ወር ላይ "This is not for me" ነው ያልኩት። ለምንድን ነው "this is not for me" ያልኩት? Challenging አልሆነብኝም። በቃ ዛሬ እገባለሁ ቢሮ፣ የምሰራው ተመሳሳይ ነገር ነው። ስራ ብለው የሚሰጡኝ ነገር ወይ አምጣ ብለው የሚሰጡኝ ነገር እኔን challenge የሚያደርገኝ ነገር አልሆነም። ምን ሆነ? Comfort zone የሆነ። Then ለራሴ ቃል ገባውና እዚህ company ከ6 ወር በላይ አልሰራም ነው ያልኩት። ከዛ እያልኩ ስድስተኛ ወር ደረሰ፣ ስራ አላገኘው፣ ወጣው። በመውጣቴ ማነው የተቃወመኝ? እናቴ። ምክንያቱም ለእሷ 3000 ስራ ደሞዝ ትልቅ ነው። Okay። ለእኔ ደግሞ ልዩነቱ ምንድን ነው? ያ 3000 6 ወሯ 7 ወር፣ 7 ወር 8 ወር ትሆናለች። Comfort zone የተሆነላ በቃ ለእኔ ይሄ ነው ብዬ አምኜ ልቀር ነው ማለት ነው። በዛ ምክንያት ጥዬ ወጣሁ። ስራ የለኝም። ግን it tooks me another 15 days ሌላ ስራ ለማግኘት። ሌላ ስራ ሳገኝ pay scale ኤ ወደ ስንት መጣ? ከ3000 ወደ 5000 መጣ። ተመሳሳይ ነገር፣ አሁንም comfort zone የሆነ። ስንተኛ ወር ላይ? አራተኛ ወር ላይ። ከዛ እንደ እድል ሆኖ team leader የነበረው ሰውዬ ለቀቀ። ከዛ team leader ይፈልጉ ነበረ። የነበረው ሁለት option ነው። ከ company ም ከውጭም apply ማድረግ ትችሉ ነበር። ከዛ እኔ ከውስጥ apply ያደረኩና ወደ team leader መጣሁ። ደሞዜ ከ5000 ወደ 8000 plus የራሴ መኪና፣ ነዳጅ ምናምን። Team leader ከመሆኔ በፊት ግን ለራሴ ቃል ገብቻለሁ። This is not for me፣ ከ6 ወር በኋላ መውጣት አለብኝ ብዬ። ገንዘብ make ልታደረጉ ትችላላችሁ፣ ግን እስከ መቼ ልትሰሩበት ነው? የሀሊማ ልጅ እኮ 8000 ደሞዝ ተከፋይ ነው የምትባለው። For them it's big። ከ2000፣ 3000 ወደ 8000 ነው የሄድኩት። ስድስተኛው ወር ደረሰ፣ ወጣሁ። አሁን challenge መጣ እኔ ጋ። ከዚህ በኋላ የት ነው መግባት ያለብኝ? ለነገ ህይወቴን ሊያቀናልኝ የሚችል company። የራሴን company ስከፍት ተመሳሳይ system develop ላረግባቸው የምችላቸው company ዎች ውስጥ ነው መግባት ያለብኝ። እንደዚህ አይነት company ዎች ምን አይነት ናቸው? International corporate company ዎች ናቸው። በአንድ ወር ከ15 ቀን ውስጥ የት interview ይጠራለሁ? ኒሳን። ኒሳን መኪናውን ታውቁታላችሁ አይደል? የጃፓኑ። እዛ ተጠራው። አንድ ሰው ነው የሚፈልጉት። ለ interview የመጣው 100 ሰው ነው። Interview process ኡ ስንት ነው? ሰባት። So even aptitude test ነበረው። Finally I made it፣ ስራውን አገኘሁት። ስንት ነበረ እዛኛው ላይ ደሞዜ? እዚኛው ላይ ስንት ይሆናል ብላችሁ ታስባላችሁ? 5000 ድርሃም። Interview ላይ 5000 ድርሃም ሲሰጡኝ ለእኔ it's big። ቅድም ያልኳችሁ ነገር ገንዘቡ ሳይሆን እኔ የምፈልገው ምንድን ነው? Career path ነው የምፈልገው። ዛሬ ላይ ያለውን ፋሪስ ለማግኘት እንደዚህ አይነት ነገር ውስጥ መግባት ስለነበረብኝ ነው። ከዛ interview ን ጨርሼ ቀጥታ ያገኘሁት ማንን ነው? Team leader ኤን አገኘሁት። እያወራን ነገሩት። ከ8000 ወደ 5000 ደሞዝ እኮ ነው የመጣሁት ስለኝ ፋሪስ አለኝ፣ ያቺ 5000 it's your pocket money። ለምንድን ነው የምሸጠው? ምንድን ነው? ኒሳን መኪና ነው። Handle የማደርገው ምንድን ነው? Company ዎች ነው። እውነትም እንዳለው ያቺ 5000 ደሞዝ በወሩ ዝም ብዬ የማወጣት ነች። በወር ውስጥ ስንት make ማድረግ ጀመርኩ?
ወደ 10,000 ዶላር አካባቢ make ማድረግ ጀመርኩ። ይሄ ማለት ስንተኛ 24ኛ ዓመቴ ላይ ገንዘብ አለ፣ ስራ አለ። ግን በሚገርማችሁ ሁኔታ የመጀመሪያ ቀን office ስገባ ማለት ነው ብቸኛው ጥቁር አፍሪካዊ እኔ ነኝ እዛ company ውስጥ፣ ማንም ሰው አልነበር። የ sales general manager ኡ ነው accept አድርጎ የተቀበለ፣ ሌሎቹ reject አድርገው ነበር፣ አልተቀበሉኝም ነበር። So መጀመሪያ desk ኤን ሰጥተውኝ ሲቀመጥ ከጎን የነበሩት ብዙ ዓመት እዛ company ላይ የሰሩ ሰዎች አሉ። እና መጣና እያወራን ከየት ነህ አለኝ። ከኢትዮጵያ ምናምን ነገር አልኩት። ከዛ ምንም ነገር አላለም። ወደዛ ጋር ሄደና አዲስ ልጅ hire አድርገዋልና I don't think so he'll survive, he's from Ethiopia አላቸው። ሰምቼዋለሁ እኮ። Now this is a big challenge for me. At least መስራት እንደምችል፣ እኛ ኢትዮጵያኖችን መስራት እንደምችል proof ላረግለት የሚጠበቅ ሰው አለ ማለት ነው እዛ ጋር። እንደዚህ አይነት ትላልቅ company ዎች ላይ ስትገቡ የመጀመሪያ ወር ላይ you don't have any commitment፣ ምንም ነገር commitment የላችሁም። Product ኡን understand እንድታደረጉት ነው የሚፈልጉት። System ኡን understand እንድታደረጉት ነው። Sales process ኡን understand እንድታደረጉት ነው የሚፈልጉት። እኔ በ15ኛ ቀኑ ሁሉንም understand አድርጌያለሁ። Immediately sales manager ኡ ጋር ሄድኩና "Ask me anything" አልኩት። ከዛ ግን ለምጠይቅኝ ጥያቄዎች ከመለስኩልህ sales close እንዳደረግ ፍቀድልኝ አልኩት። ጠየቀኝ። Sales close ማድረግ ጀመርኩ። የመጀመሪያው ወር ላይ I think ሰባት መኪና ነው የሸጥኩት። ከዛ የሚቀጥለው ወር ላይ መጣ። As a fresher target ኣችን የነበረው 20 መኪና መሸጥ ነበር። ሁለተኛ ወር ላይ 27 መኪና overachieve አረኩ። ሶስተኛ ወሬ ላይም overachieve አረኩ። Overachieve ስታደረጉ የሚሰጣችሁ incentive ትልቅ ነው። As a fresher ገብቶ በ4 ወር ውስጥ የ senior sales ኦች target የሰጠኝ እኔ ብቻ ነው። በወር 54 መኪና ማለት ነው። 54ቱን መኪና የምሸጠው ለአንድ client ነበር። በወር ውስጥ አንድ focus የማደርግበት client አለኝ። በቃ እሱ fail ካደረገ backup አለኝ ከጀርባዬ ማለት ነው። You see the power of focusing። እኔ አሁን ሰዎች ለምንድን ነው ከ real estate ወጥተህ ሌላ ነገር የማሰራው ይሉኛል። መጀመሪያ እኔ build real estate ኡ system build ማድረግ አለበት። እኔ ሳይፈልግ ራሱን business ኡን run ማድረግ አለበት የሚባል principle አለኝ። So እዛ ላይም ሳደርግ የነበረው ምንድን ነው፣ እሄዳለሁ፣ demand ያለውን customer ፈልጌ ፈልጌ he has a potential፣ ከኔ የሚጠበቀው ነገር ምንድን ነው? እሱ ያለበትን challenge ኦችን solve ማድረግ። ፋይናንስ ከሆነ ከሁሉም ባንክ ጋር connection ስላለኝ ሁሉም ባንክ ጋር ሄጄ apply ያደርግለታለሁ። Documentation issue ስላለ ብዙ ነገር ታደርግለታል። At end of the day በአንድ customer ወይ maximum reach out አረገ ከተባለ በሁለት customer target ይዘጋለሁ። Smooth ሆነልኝ በቃ life making money። በወር እንግዲህ አስቡት $10,000 አካባቢ ታገኛለህ። I'm 26። ቤተሰብን support ታደርጋለህ። ወደ ትልቅ ቤት ገባ፣ ቪላ ተከራየ ምናምን በቃ እንደዚህ አይነት ኑሮ ትኖራል። እንደዛ እያልኩ 3 ዓመት ምናምን ሰራው። ያ ሁሌም ነገሮች የተረጋጉ ሲሆኑ ምን ማድረግ ነው የምንፈልገው? Settle ማድረግ እንፈልጋለን አይደለ? Partner እንፈልጋለን። የህይወታችን አጋር እንፈልጋለን። መጀመሪያ ስንሮጥ ነበር። So በዛ ሰዓት ላይ ከአንድ ልጅ ጋር ተዋወቅን። ኒካ አሰርኩ። Virtual ኒካ ታውቃላችሁ? ሽማግሌ እንደ mother ይዘው ሄደው እኔ ስራ ላይ ነበርኩ። ሱፌን አድርጌ ከ customer ጋር meeting እያደረኩ ነው። ኒካ ታሰረ። ልጅቷ እዛ ሀገር መምጣት አልቻለች። ከባድ ነበረ ለእኔ ሁለት ነገሮችን እንትን manage ለማድረግ። መጨረሻ ላይ መምጣት እንደማትችል በቃ ተወሰነ። አትችልም። Distance ህይወት እንዲኖረኝ አልፈልግም። Then I need to make a call አይደለም ወይ ትዳሩን ወይ ስራውን። ሁለቱን እንደዚህ ሚዛን ላይ ያስቀመጥኩት። ስራዬን ስሰራ ምንም አልነበረኝም። ከጉልበት ሰራተኝነት ነው እዛ ጋር የመጣሁት አይደል? እዛ company ስሰራ እዛ company እንደማልቆይ አውቀዋለሁ፣ ለቅቄ እንደምሄድ አውቀዋለሁ። ትዳሬን ወይ ኒካዬን ሳስር ግን እፋታለሁ ብዬ አይደለም የጀመርኩት። Then ምን አረኩ? እንደዛ የሚከፈለኝን ስራ ትቼ ወደዚህኛው መጣ። So ይህንን ውሳኔ እንደወሰንኩ የመጀመሪያው እርምጃ ማን ነው? እሷ ዱባይ ሄዳ መጀመሪያ settle ታደርጋለች። እሷ ከተረጋጋች በኋላ እኔ ደግሞ በፊት ወጪ ያወጣ ነበረ። ትንሽ 3 ወር ሰርቼ save ላርግ በሚባለው concept ሄድኩ። ከዛ ጨረስኩ፣ ዱባይ መጣ። ዱባይ ስመጣ ማውቀው ሰው የለኝም። ዱባይ ስመጣ ምንም ነገር የለም። ግን ምንድን ነው አለኝ ብዬ የማስበው ልምድ አለኝ፣ የአረብ ሀገር ልምድ አለኝ። ኒሳን ነው የሰራሁት። ዱባይም ብሄድ ኒሳን አገኛለሁ የሚል principle አለኝ።
ግን እንደዚህ ትላልቅ company ዎች ስትሰሩ ደግሞ ከባዱ ነገር ምንድን ነው? እንትን ነው፣ ይሄ authorized dealership ኦች ናቸው። አንድ company ነው የሚኖረው። እነሱ ቦታ ከሌላቸው የትም ቦታ መቀጠር አችልም። 3 ወር ትንሽ በጣም ከባድ ነው ዱባይ ላይ። በቃ የካታሩ life ኤ ተመልሶ መጣ ወደ ዱባይ። CV apply ማድረግ ነው። ጠብቄ የነበረው ነገሮች ቀላል ይሆኑልኛል፣ የ Middle East experience አለኝ በሚባለው፣ ግን እንደዛ አይደለም ነው። ሰዎች Middle East መስራቴን ሲያዩ የነበሩ CV ን ሲያስገባው ኢትዮጵያዊ መሆኔን ነው ሲያዩ የነበሩት። አረብ ሀገር ላይ ትንሽ ለሀበሻ ያለው perception ትንሽ ከባድ ነው። አሁን እንዲያውም የተማሩ ሰዎች ሲገቡበት ነው እየተቀየረ የመጣው። ከዛ ግን 3 ወር 4 ወር እንደዛ ሆነ። በህይወቴ ውስጥ I don't know ለምን እንደሆነ አላውቅም፣ ሁለት እንድመርጣቸው የሚያደርጉ situation ኖች at the same time ያጋጥመኛል። ከዛ ስራ አገኘው። የት አገኘው? የዱባዩ ኒሳን አገኘው። Outright accept አደረኩት። ከዛ at the same time ደግሞ የሆነ real estate company ጠርቶኛል። ዝም ብዬ ሄድኩ። ያው መሞከር አይከፋም አይደል? Interview ያደረገኝ ሰውዬ he's a motivational speaker። እንደዚህ አይነት ሰዎች ደግሞ ብዙ ጊዜ inspire ያደርጉኛል። እዚህ ኢንዱስትሪ ላይ አንተ money make ለማድረግ ምንም ነገር አይዝህም፣ አንተና አንተ ነህ ያለኝ። ከሰራ ታገኛለህ፣ የፈለግከውን make ማድረግ ትችላለህ አለ። ሁለት ሰዎች ታገኛለህ አለ። በወር ውስጥ ምንም ዜሮ ብር የሚሰሩ ሰዎችን ታገኛለህ፣ በወር ውስጥ ሚሊየን የሚሰሩ ሰዎችን ታገኛለህ። እንደዚህ ነው mind ኤ በቃ twist የሆነው፣ በአንዴ ተቀየረ። ኒሳን የሚባል ነገር በቃ የለም። እዛው ላይ ሰውየው ሲያወራኝ እኔ ራሴን የሳልኩት ምንድን ነው፣ ሱፍ አድርጌ ለሆነ ሰው ስለ real estate ሳወራ ነው የታየኝ። ምልክቱ ከዛ ነው፣ ከፈጣሪ ነው ብዬ ስለማመን ማለት ነው። እና ግን still ደግሞ ፍራቻ አለ። የማታውቀው ኢንዱስትሪ አይደለ? አዲስ አበባ ላይ ከኔ ጋር hustle የሚያደርግ አሜሪካ የሄደ ልጅ ጓደኛ ያለ፣ እሱ ምንድነው የሚሰራው? Real estate ላይ። Just called him directly፣ አወራልኝ። ስልኩን ዘጋሁት። ኒሳን ደወልኩ። በአጋጣሚ የሆነ ችግር አጋጥሞኛል፣ መምጣት አልችልም። ያ ነገር ከተስተካከለ እመጣለሁ ነው ያልኳቸው። ምክንያቱም I need to keep some backup አይደል? ከዛ real estate ኡን ደወልኩና ነገ ጀምራለሁ አልኩ። እዚህ ጋር የወሰንኩትን ውሳኔ አስቡት። ኒሳን ላይ basic salary ወደ 13,000 ድርሃም አካባቢ አለኝ። Basic በቃ ምንም ኮሚሽን ሰራውም አልሰራውም፣ ሸጥኩም አልሸጥኩም፣ ከዛ ደግሞ salary አለ። Same things 10,000 ምናምን make አደርጋለሁ። Real estate ኡ ላይስ pocket money ለ3 ወር 3,000 ድርሃም ነው የሚሰጡኝ። አስባችሁታል? ከባድ ነዋ። ያቺ 3,000 ድርሃም አትበቃኝም ነበር። ለምንም አላረጋትም። የምኖረው ከከተማ ወጥቼ ነው፣ እየነዳው ነው። ለ petrol ራሱ አይበቃኝም ነበር። ከዛ ግን I know ይሄ ሁሉ ነገር እንደሚያልፍ፣ ነገሮች እንደሚሳኩልኝ አውቅ ነበር። ምክንያቱም እዚህኛው ላይ እኔና እኔ ነኝ የምወስነው ምን ያህል ብር make ማድረግ እንዳለብኝ። ምንም የሚይዘኝ ከሰራው focused ከሆንክ I know that I will make it። ከዛ ተጀመረ፣ ጀመርኩት። የመጀመሪያ ላይ ትንሽ ቤት ማከራየት አከራይቼ 2,000 ድርሃም ለእኔ ትልቅ ነገር ነው። Celebrate ነው ያደረኩት፣ ብሩ አይደለም። For me ያቺን ቤት ማከራየት ለእኔ success story። እነሱ ተጠራቅመው ነው ዛሬ ላይ ፋሪስ ፋሪስን የሆነው። ትናንሽ success ኦቻችን ናቸው እኛ የምንፈልግበት ደረጃ ላይ የሚያደርሱን። ያቺን አከራየው፣ ተመቸኝ። ከዛ ትንሽ ከበደኝ። ከዱባይ የመጣሁበትን የትዳር ሁኔታ ታውቁታላችሁ። ኒካ አስሬ ነው የመጣሁት። So መጀመሪያ ላይ የማንግባባ የመሰለኝ because of distance ነበረ። ከዛ ግን አብረን ስንሆን ብዙ አለመግባባት ሆነ። ስራ ላይ focus ማድረግ አልነበረብኝም። ከዛ በቃ ሁለታችንም ተስማማን፣ ተለያየን። እስከ ዛሬ ድረስ ማለት ነው። Almost 6 ዓመት ስራዬን ነው አግብቼ እየኖርኩ ያለሁት። ከዛ ትዳር ውስጥ እንደወጣ ወዴት ነው የሄድኩት? ዱባይ ላይ ይሄ bed share የሚባል ነገር አለ። አንድ room ትከራይና እነዚህ ተደራራቢ አልጋዎች አሉ አደለ? እነሱን አንዱን አልጋ በ600 ብር እያከራዩ የሚኖሩ የሚሰሩ ሰዎች አሉ። ከዛ እንደተለያዩ እዛ ነው የገባሁት። ምክንያቱም በዛ ሰዓት ላይ afford ላደርግ የምችለው እሱን ስለሆነ ብቻ። ግን የሚሰማኝን ስሜት ብነግራችሁ ትስቃላችሁ። ይህንን ነገር እንደ ታሪክ እንደማወራው አውቅ ነበር። እና ገባው እዛ 3 ወር 4 ወር ያን ያህል ትልቅ transaction የለም። ያቺ 600 ብር መክፈል ከበደች። ደግሞ የምፈራው ነገር ምንድን ነው? ቸግሮኛል፣ ብር ስጡኝ ብዬ ሰውን መጠየቅ አልወድም። ፋሪስ እኮ እዚህ ጋር ዛሬ ደረሰ እንጂ ትላንትና እንደዚህ አድርጌለት ነበር የሚባለውን ነገር እፈራዋለሁ። ምንም ሳይኖረኝ ነው እንግዲህ። ብደውል እኮ ሊሰጠኝ የሚችል ሰው ብዙ ሰው አለ አይደለ? ከዛ it is in August። ዱባይ ሄዳችሁ ታውቃላችሁ? August season ማን ያውቀዋል? Temperature ኡ ከ37 በላይ የሆነበት ወቅት ላይ ማለት ነው። ልጅቷን እኮ ጠብቅኝ 2 ወር ወይ አንድ ወር መክፈል አልችልም ብላት እኮ ጠብቀኝ ነበር። ግን ለእኔ ያ ሽንፈት ነው። ብር በነበረኝ ሰዓት የገዛኋት መኪና ነበረች። ምንድን ነው የማደርገው? ከቢሮ መጨረሻ መውጣው እኔ ነኝ። ምክንያቱም የትም የሚሄድበት ቦታ ስለሌለ አምሽቼ እሄዳለሁ። ከዛ መኪናዬን አቆማለሁ። በአንሶላ ምናምን ትሸፍነዋለህ እንትኑ። ከዛ ሰው እንዳያይ ልብስ ትቀይራለህ፣ ትወጣለህ። ከዛ ጠዋት ወዴት ትሄዳለህ? Beach አካባቢ። Beach አካባቢ ሻወር አለ አደለ? ዱባይ ላይ እዛ ሄጄ ነበረ ሻወር መወስድ የነበረ። ግን እንደዛ ሳረግ በቃ የሆነ ቀን መጥቶ እንደማወራው እርግጠኛ ነበርኩ። ያ ሁሉ መጥፎ ጊዜ አልፎ፣ ያ ሁሉ challenging ጊዜ አልፎ I start making money። 600 ድርሃም መክፈል ያቃተው ልጅ በወር እስከ 200 ሺህ ድርሃም አካባቢ make ማድረግ ጀመርኩ። ከዛ አሁንም I need to move one step ahead አይደለ? ቅድም እንዳልኳችሁ ተቀጣሪ መሆን አልፈልግም። ከዛ ከአንድ ሰውዬ ጋር፣ he's from Canada፣ ቁጭ ብለን እያወራን እና partner እፈልጋለሁ አለ። ላስብበት አላልኩት። On the spot ነው "Let me be partner" ያልኩት። እሱ ያንን proposal ሲያመጣልኝ እኔ ባልቀበለው ኖሮ ነገ ለሌላ ሰው ነግሮት ሌላ ሰው ሊገባ ይችል ነበር። ቅድም ወዳልካችሁ seizing opportunity የምትባለው ነገር በነፃ አይደለም partner የምትሆነው፣ ትከፍላለህ። ግን partnership ኡ ላይ ምንድነው አንድ ነገር አለው። እኔ transaction እየበዛ ነው፣ client base እየበዛ ነው። እኔ make ካረኩት ላይ 60% ኡ ወደ እኔ ነው የሚመጣው፣ 40% ኡ ነው as a dividend የምትከፋፈለው፣ which is fair for me ማለት ነው። 2 ዓመት እንደዛ ተሰራ። መጨረሻ ላይ now I'm done፣ ሁሉም ነገር አውቃለሁ፣ I have money, let me open my company በሚል principle ዱባይ ላይ ቶኤፍን ከፈትኩ። እንግዲህ ዱባይ ላይ ቶኤፍን ስከፍት በኢትዮጵያ የመጀመሪያው ሰው ነኝ። ኢትዮጵያዊ እንደዚህ አይነት ትልቅ company ያለው ሰው የለም። ኢትዮጵያዊ የሆነ ከኔ ቢሮ ላይ እንደዚህ ዞር ስትል ቡርጅ ከሊፋን ነው የምታየው። ያው መጀመሪያ ቢዝነስ ስንከፍት የሚያጋጥሙ ብዙ ነገሮች አሉ። የመጀመሪያውና ዋነኛው finding right team የሚባል ነገር አለ። እኔ በጣም challenging የነበረብኝ ነገር ምንድን ነው? እንደኔ አይነት principle ያላቸው ሰዎችን ፈልጎ ማግኘት ነው። So ቀጠራ ላይ አሁን ሁለት አማራጭ ነው ያለኝ፣ fresh መቅጠር ወይ experience ያላቸውን ሰዎች መቅጠር። Fresh ስቀጥር የሚኖረኝ advantage ምንድን ነው? እኔ እንደምፈልጋቸው እኔ በፈለግኳቸው መንገድ mold ማድረግ እችላለሁ። ምክንያቱም እነዛ ልጆች የእኔ reflection ናቸው ብዬ ስለማስብ። Experience ሰው ብታመጣ አይሰማም። የመጀመሪያው 6 ወር ላይ ትንሽ ምን ሆነ፣ transaction አልነበረንም። ብዙዎቹ closing መምጣት አልነበረበትም። Overhead cost በጣም ብዙ ነው። Marketing cost አለብህ፣ ሌላ ብዙ cost ኦች አለብህ። Whatever money I'm making እዛው ቢዝነሱ ላይ ይገባል። Mother ትደውል፣ ኧረ ተው ብር ያልቃል፣ ለምን የሆነ asset አትይዝም ትለኛለች። እኔ I don't believe in that things። ይሄ money makes money የሚባለው principle ላይ ነው ያለሁት። እኔ እማምነው በዛ ነገር ነው። 100 ብር ኖሮኝ 100 ብሩን invest አድርጌ 200 ብር ቢያደርግልኛል፣ 200 ብር invest አድርጌ 300 ብር ያደርግልኛል የሚባለውን principle ነው እማስበው። አሁን ፋሪስ account ላይ ስንት ብር አለ ብላችሁ ብትጠይቁ ምንም ብር የለም። ለምንድን ነው ምንም ብር የሌለው? Make ስለማላረግ አይደለም። የሚመጣው ብር ተመልሶ ይገባል እዛው ወቅ። የመጀመሪያው 6 ወር ላይ ምን ሆነም sales ኦቼ transaction የላቸውም። የኔ ነው በቃ ይወጣል፣ ይፈሳል፣ በቃ ዝም ብሎ ማለት ነው። እያለ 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 አሁን ልጆቼ እንግዲህ ዱባይ ላይ they're one of top closer። ከአበሾቹ ጋር አይደለም compete ተደርገው። አሁን አንድ ልጅ አለች፣ የአመት transaction ኗ በጣም ትልቅ ነው። በአመት ውስጥ የሸጠችው almost 57 ሚሊዮን ዶላር ነው last year። She's just 24።
ዛሬ ላይ ወጣት ሴት ኢትዮጵያኖች እሷን እንደ role model ነው የሚያዩት። እንደዚህ አይነት team አፍርተናል። So አሁን የዱባዩ team it's well established ነው። Next እርምጃዬ ምንድን ነው? ሌላ potential market ፈልገው ማግኘት። አብዛኞቹ ላታምኑኝ ትችላላችሁ ወይ ላትቀበሉኝ ትችላላችሁ። እንደ ኢትዮጵያ potential ያለው market አታገኙም የትኛውም ኢንዱስትሪ ላይ፣ የትኛውም ኢንዱስትሪ ላይ ብዙ ያልተሞከሩ፣ ምንድን ነው ያልተሰሩ ስራዎች በጣም ብዙ አሉ። So አሁንም ወደ seizing opportunity የሚባለው concept ላይ ልመጣ ነው። ኦቪድ ግሩፕን ታውቁታላችሁ። ከአቶ ዮናስ ጋር አንዴ ተገናኘንና በስልክ ተገናኘን፣ ደወሉልኝ፣ መጣው፣ ፕሮጀክታቸውን አየሁት፣ እንትን ያለውን ገርጂ ያለውን። ከዛ vision ኑን ነገረኝ። እኔ ደግሞ ሰው ሲያወራልኝ ራሴ ነው እዛ ቦታ ላይ መከት፣ what is my opportunity ነው በቃ what is there for me የሚባለውን concept ነው ይዤ የምሄደው። ከዛ I just see 2F አዲስ አበባ ላይ on the spot እዛው ላይ አቶ ዮናስን በቃ 2F branch ኡን አዲስ አበባ ላይ እንከፍታለን አልኩ። ከዛ 2F branch ኡን ከመክፈቴ በፊት የሚያስፈልገኝ ነገር ምንድን ነው? የኔ አይነት አስተሳሰብ፣ የኔ አይነት principle ያለው partner መፈለግ፣ እኔ ሳልኖር ቢዝነሱን run ሊያደርግ የሚችል ሰው መፈለግ ነበረብኝ። እንደ እድል ሆኖ አልሐምዱሊላህ ከኔ ፍላጎት ጋር ከኔ principle ጋር የሚሄድ ልጅ አገኘሁ። Which is አሁን የአዲስ አበባው የ2F Property regional director ኡ ማለት ነው። አዲስ አበባ ዩኒቨርሲቲ አብረን የተማርነው። ከዛ እሱን አገኘነው። ከእሱ ጋር setup ማድረግ ጀመርን። አንዳንዴ የሆነ ነገር ከውስጣችን ከፈለግን ማግኘት ቀላል ነው አይደል? Office ፈልጋችሁ በጣም የተቸገራችሁ ሰዎች ብዙ ብዙ አላችሁ አይደል? የምትፈልጉትን አይነት type office ማግኘት። መድኃኔዓለም ሞል ላይ ድሮ game zone የነበረች ቦታ ነበረች፣ እኔ የምጫወትባት ነበረ። እሷ game zone ተለቃለች እና እሱ ማከራየት ይፈልጋሉ አሉ። የሆነ meeting ነበረብኝ፣ እሱን cancel አድርጌ ኖሮች ሄዱት። አየነው፣ on the spot አየን፣ on the spot ቀብድ ከፈልን። ሙሉን office ኡን እናንተ ናችሁ የምትሰሩት አሉ። ሌላ ሰው ቢሆን ምንድን ነው cost analysis ኡን ነው የሚሰራው አይደል? Office ኡን ከመከራየት አይደል እንደዛ። ምክንያቱም ኢትዮጵያ ውስጥ ስገባ በሁለት ነገር ነው የገባሁት። ወይ ተጨብጭቦ ልቀር ወይ አጨብጭቤ ልውጣ። እስቲ ለ interior design እንስራና ያውጡት ተባለ። 6 ሚሊዮን የተሰራው የመጀመሪያው ማለት ነው፣ ያልቃል ተብሎ 6 ሚሊዮን ከፈርኒቸሩ ጋር ወደ 8 ሚሊዮን። ዛሬ ላይ office ኡ አልቆ operational ጀምረን 23 ሚሊዮን ነው ያወጣንበት office ኡ። ግን አንድ ነገር የምነግራችሁ ማለት ነው፣ እኔ እንዲያውም ከዱባዩ office ብዙ successful ይሆንልኛል ብዬ የማስበው የአዲስ አበባ office ነው። ብዙ ገንዘቦችን make አደርግበታለሁ ብዬ የማስበው የአዲስ አበባውን office ነው። እንዲያውም ብዙ ነገሮችንም ያቀልልኛል ብዬ የማስበው የአዲስ አበባውን office ነው። 23 ሚሊዮን is nothing። አሁን የዱባይ office እና የአዲስ አበባውን office ብታገናኙት የአዲስ አበባ office በጣም ነው የሚያምረው። Even ዛሬ የመጡት ጓደኞቼ I think በ real estate developer ደረጃ ራሱ እንደኛ አይነት office ያለው ማንም የለም ያሉት። ዱባይ አለን፣ አዲስ አበባ አለን። ሌላው niche market ኣችን የት ነው? Especially የአዲስ አበባውን market support ሊያደርግ የሚችል ሌላ market ኣችን የት ነው ብለን ሰራን። ትልቁ real estate investor ማን ነው? Buyer ኦች፣ ዲያስፖራው። የት ነው ዲያስፖራው ያለው? አሜሪካ። So እንግዲህ 2F Property ሚኒሶታ ላይ almost license ኡን ጨርሷል።